በጣም ነው የማመሰግነው ወንድሞቼ፣ እህቶቼ፣ ወንድሞቼ እንዲሁም በየቦታ ያላችሁት ሁላችሁም ለእኔ ነፍሴ የተጨነቃችሁ ሁላችሁም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ይኸው ህይወቴን አትርፋችሁታል። ይኸው አሁን እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ። በጣም ነው የማመሰግነው። የማመሰግንበት ቃላት በጣም ያንሰኛል እውነት ለመግለጽ ማለት ነው። እግዚአብሔር ይስጥልኝ።
ወንድሞች ጋር ተደብቀሃል። አብሽር እሺ።
እሺ።
ብቻውን ለእሱ ሕክምና የሚሆን ገንዘብ አያጣም፣ እኔም አላጣም። ትልቁ ነገር ግን ነገ በበረሃ ላይ እንደዚህ የሚንከራተቱ ለስራ የወጡ ወንድሞቻችን ወይም እህቶቻችን በብዛት ሴትም ይበዛል፣ ወንድም ይበዛል። Guys፣ በዚህ መንገድ ላይ እንደናንተ አሁን አውሮፓ ምናምን ያላችሁ፣ አሜሪካ ያላችሁ በደንብ ላታውቁ ትችላላችሁ። በደንብ ያለውን ነገር በደንብ እናስረዳችሁ። ሴቱም ወንዱም እኩል ሆኖ ነው የሚሄደው በዚህ መንገድ ላይ። ነገ ግን ይሄ ነገር መፈጸም የለበትም። እባካችሁ ሳውዲ አረቢያ ያላችሁ ህጉ ጠባቃ ነው። በተለይ ሳውዲ ውስጡ ናችሁ። የመንም ቢሆን እንደዛ ህጉ ጠባቃ ነው። ህጉ ጠባቃ ነው ስለ የእናንተ ሆሽና የእኛ ልጆች ሆሽ የተያያዘ ነው። በደንብ ትተዋወቃላችሁ። ሌላ እልቂት ነው እንጂ የሚመጣ ማንም ማንም በዚህ መፍትሄ ሊያመጣ አይችልም። ከዚህ ድርጊታችሁ ተቆጠቡ። በልብ እምቢተኝነት አሁን ብዙ ነገር የምታደርጉ ልጆች አላችሁ። እኔ ስለ ሳውዲ ከጠየቀ ከማንም በፊት ዛሬ አንተ አጋች የምትባለው ቁምጣ ሳለብስ ነው እኛ ሳውዲን የምናውቀው። ስለዚህ ተው በቃ አይጠቅማችሁም፣ ህይወታችሁን ታጣላችሁ እንጂ ለማንም የሚጠቅም ነገር የለም። እድሜያቸው ያልደረሱ ልጆች አሉ፣ ሴቶች አሉ፣ አቅመ ደካማ ወንድሞቻችን አሉ። ምንም ስለ ፖለቲካ ምንም የማያውቁ እህት ወንድሞቻችን አሉ። እኔ መሳቅ ምናምን አለ። እኔ እስከማውቀው ድረስ አማራና ኦሮሞ በዛ ጉዞ ላይ አብረው ሁኖ ውሃ እየተካፈለ ነው የሚሄደው። ይሄን የውሸት ከሆነ ንገረኝ። አንተ ደግሞ ተመቸ ቦታ ላይ ሁነህ ወይም ስትቀጠቀጥ 6 ወር 7 ወር ተቀጥቅጠህ ከዛ በኋላ አንተ አጋች ሆነህ መጥተህ እንደዚህ አግታችሁ ንጹሐን ይዞ መምጣት፣ ይሄ ደግሞ በጣም ነው። ሳትቀጠቀጥ ቀጥቃጭ አትሆንም። ተው። ልክ ያንን ስታደርጉ ሆሻችሁ ይታወቃል፣ የምትኖሩበት ቦታ ይታወቃል። እረፉ በቃ። ከቻላችሁ ሙባረክን ጂጂን ሄዳችሁ እገቱ አማራዎች። ኦሮሞዎች ደግሞ ከቻላችሁ ሰይድ ወረባቦና ጆከር ሚኪን እገቱ፣ ዘራ ያዕቆብን እገቱ፣ አኪላን እገቱ። እና ይህን ማለት ነው የምፈልገው። ሳውዲ ያላችሁ እኔ በደንብ ስለማውቅ ነው ከነሱ ቀድሜ የተናገርኩት። እባካችሁ ተው። በዚህ ድርጊት ላይ ያላችሁ ሰዎች አቁሙ።
አንተ ሰውዬ እኛ ምን ባጠፋን ነው የምንታገተው?
አይ አንተማ ፖለቲካ ውስጥ ያለ ሰው ላይ ይገትህ።
ለምን ፖለቲካ ነው የምታወራው? ይህ ሰውዬ አሞሃል።
እሱን አይመለከተኝም።
ደስ የሚለው ጂጂን አኪላን አግቱ ካለ በኋላ እኔ ሚዛናዊ መሆኔን ስላወቀ ሀብታሙን ግን ማን ኦሮሞም አማራም
ኧረ እኔ አንተንም እገቱ ብያለሁ፣ እገቱ ብያለሁ። ሌላ እኮ ነው።
ቴሌግራም ላይ ጆከር፣ ቴሌግራም ላይ የሚደውል ሰው አለ። እስኪ ቴሌግራም ላይ
አንዴ አህመድን አንዴ ማናገር ፈለኩ። አህመድ mute ን አንሰው አንዴ።
ወየ ወየ ከፍቼዋለሁ።
ተረክበሃል አይደለ?
አዎ።
Okay።
ተረክቤያለሁ። ከኔ ጋ ነው፣ ከኔ ጋ ነው። ሀይቢ ያው እኔ ያለሁበት ቦታ አይደለም እንጂ ከኔ ከጓደኞቼ ጋር ነው ያለው። ምንም ችግር የለም። ልጁ ከኔ ጋር ነው። አሁን ከነሱ ተረክቤያለሁ።
Okay፣ በጣም ጥሩ። እና እንዴት ነው? ደህና ነው?
አረ በጣም ወላሂ ተጎድቷል። ልጁ በጣም ተጎድቷል ከሚገባ በላይ። ቪዲዮ አለ ራሱ ሳይክል ላይ ምናምን ሲወጣ በጣም መንቀሳቀስ የሚያቅተው ቪዲዮ አንስተው ልከውልኛል። አላኩላችሁም። በጣም ተጎድቷል ልጁ።
Yeah፣ እሱን አይ ያው አንተ በቪዲዮ ምናምን ጥሩ አድርገህ አይተው ከሆነ በውስጥ ብዬ ነው።
እግሩ ላይ ሳይሆን አይቀርም ተጎድቷል። እግሩ አካባቢ ላይ ተጎድቷልና ያለውን ዞሮ
Yeah፣ እንግዲህ አንዳንድ ቅድምም ወንድማችን መናገር የሚፈልገው ነገር ይኖር ይሆናል። ያው ሌላ ፕሮግራም እናዘጋጅለታለን ይመስለኛል። ሰያው ነገ ይመስለኛል። ነገ ወደ የሚፈልገው ቦታ ሲደርስ ነገ የሚፈልጋቸውን ሀሳቦችም ይናገራል የሚል እምነት አለኝ። እንደኔ አይሻልም?
አንድ መልእክት የማስተላልፈው ነገር ቢኖር በጣም ያስጠላል። እንደዚህ አይነት ስራ በጣም ያስጠላል። ከሁሉም ወገን ከአማራ የሚሆን ከኦሮሞ እንዲህ አይነት ስራ ቢቆጠቡ በጣም ጥሩ ነው። በንጹሐን ላይ በምስኪኖች ላይ እንደዚህ አይነት ነገር ባይፈጠር በጣም ጥሩ ነው። ወላሂ ሰው እስከሆነ ድረስ ህሌና ያለው ሰው ህሌናው የሚያስብ ከሆነ አንድ ሰው እንደዚህ አይነት ነገር መተግበር የለበትም።
እና እንደዚህ አይነት ስራ እንቆጠብ ሁላችንም፣ አማራዎችም ሆን ኦሮሞዎችም ሆን ጥሩ አይደለም ይሄ። ወላ በሀገር ውስጥ ይሁን ወላ በስደት ላይ ያለ ይሁን ንጹሐን በምን ምክንያት፣ በምን ኃጢአቱ ወይም በምን ወንጀሉ አንድ ምስኪን ሰው፣ አንድ መንገደኛ፣ ከፖለቲካ ነፃ የሆነ ሰው ምን ብሎ ችግር ሊደርስበት ይገባል? የምር ቆም ብለን ማሰብ አለብን። ቆም ብለን ማሰብ አለብን። ሁላችንም አማራ፣ ኦሮሞ፣ ትግሬ፣ አፋር፣ ማንኛውም የሁሉም ብሔር ብሔረሰቦች ቆም ብለን ማሰብ አለብን ከእንዲህ አይነት ተግባር ማለት ነው። አስፈላጊ አይደለም እና በጣም ያስጠላል፣ ይደብራል። እባካችሁ ከእንደዚህ አይነት ነገር እንቆጠብ እላለሁኝ። እና ይሄ ልጁ ደግሞ በጣም ተጎድቷል፣ መታከም ያስፈልገዋል። ልጁ መናገር የሚፈልገውም ነገር ብዙ ነገር አድርሰውበታል። በነገራችን ላይ ያላስፈላጊ ነገር ያደረጉት ነገር አለ። ያንን መናገር ይፈልጋል። ከፈለጋችሁ በፈለጋችሁ ሰዓት በግልም ሆነ እንዲሁም በዚህም ቀጥታ ሆነ።
አህመድ፣ እሱን አንተ መጀመሪያ ወደ አንተ ውሰደውና ከዛ ሕክምናውን እንትን ካለ በኋላ ወይ ነገ ቤት አመቻችተን ያለውን ስሜቱን እንዲገልጽ እናደርገዋለን። አይሻልም አህመድ?
ይሄ እንግዲህ የእናንተ ውሳኔ ነው። ዙፋን ነገ
አህመድ፣ ምን ታደርጋለህ መሰለህ?
ወይ
ነገ አንተ ጋር ድረስ ሕክምናም ያስፈልገዋል፣ ብዙ ነገር ያስፈልገዋል፣ ብዙ እርዳታ ያስፈልገዋል። ካለበት ቦታ ሀገሩን ስለማውቀው እኔም ሰይድም ስለሚያውቀው ሶስታችንም በ group እንነጋገራለን። ወደ ከተማም እንዲገባ እናደርጋለን። ወደ ሳውዲ አረቢያ ሰይድም ቢሆን ማንም ሆነ ሪያድ ውስጥ እንዲቀበሉት እናደርጋል። ወደ ሪያድ መሄድ ያለበት ያንን እንነጋገራለን። ድረስ እናንተ ጋር ኔትወርክ አለበት ቦታ ልጁን ፊት ለፊት መጥቶ ልክ እንደዚህ አንተ ጋር ሆኖ በደንብ ገብቶ እንዲያወራ ካደረግን በኋላ ነገ 4 ሰዓት ላይ እኔ ወይ ሰይድ ቤት ላይ ወይ እኔ ቤት ላይ እንገናኝ። ሰይድ፣ ነገ 4 ሰዓት ላይ ይመቻል?
አዳምጠኝ አዳምጠኝ ጆካ፣ እኔ ጋር ነገ መድረስ አይችልም። ወደ እኔ ጋር እንዲመጣ የምትፈልጉ ከሆነ ዛሬ እዛ ያለበት ቦታ ላይ ያርፋል። ነገ ሰዋክ አመቻችቼ ጭነዋለሁኝ። ከነገ በስቲያ ነው እኔ ጋር የሚደርሰው እንጂ ነገ ሊደርስ አይችልም። ምክንያቱም አሁን ያለው እኮ ድንበር ላይ ነው። እኔ ደግሞ ድንበር ላይ አይደለም ያለሁት።
እና ታዲያ እንደዛ ከሆነ መች ተቀበልክ ማለት ተረከብነ ማለት እንችላለን እንዴ አህመድ?
የኛ የእሱ ሰው ጋር ነው ያለው፣ ችግር የለው። የተያያዘ ነው ስራው ወንድሜ ሚኪ።
የራሴ ስራ ነው።
እሺ።
የተያያዘ ነው
በዚህ ጉዳይ አስገባችሁ። በዚህ ጉዳይ ልጁ ምናምን ምናምን በዛ እንዳታስቡ። በዚህ የራሴ ጋር ራሴ ሰው ጋር ነው ያለው። ስለዚህ
የሚደርስበትን ቀን አመቻች ጆከር።
ወደኋላ ሀገር ነው ያለው።
አዎ፣ እኔ ወደ ኋላ ስለሆንኩኝ ከድንበር ላይ ወደ እኔ ጋር እንዲመጣ ተፈለጋችሁ አንድ ቀን ይፈጃል። ስለዚህ ነገ በስቲያ ነው እኔ ጋር የሚደርሰው። ዛሬ አዳሩን ይሄዳልና
እሺ። እሱም ከሆነ አሁን በሰላም አንተ ጋር ይምጣ፣ ይመለስ፣ ወደኋላ ይመለስና አንተ ጋር ከመጣ በኋላ
ከመጣ በኋላ ነው ሕክምናውንም ምኑንም የምናደርግለት።
አንተ ጋር የመን እዛው ሕክምናውን ይውሰድ። ሕክምናውን ወስዶ በደንብ ጤነኛ ሲሆን አሁን ድንበር ጉዞ መንገድ ማቋረጥ ምናምን አለ ይምጣ ከተባለ ያ ስለሆነ በደንብ ታክሞ ሕክምናውንም ማገገም አለበት። ቢያንስ የሚደረገውን አድርገን አንተ ጋር ቆይቶ ሕክምናውን ተከታትሎ ያለውን ነገር እንትን ካለ በኋላ ነው አንተ ወደ ሪያድም ሆነ ወደ ጅዳም ወደ አስፈላጊው ቦታ የምትልከው እንጂ አሁን በዚህ ሁኔታ ሆኖ ድንበርን አቋርጦ መሸዋር ላይ እግሩ ታጥፎ እንደዚህ ታሞ ሊመጣ አይችልም።
በፍጹም በፍጹም አይችልም። አሁን ወደዛ ለማለት አይችልም።
ስለዚህ የሚከፈለውን ነገር ክፈልና ውሰደው። ሂሳብህን ያለውን ነገር እኛ እንከፍላለን። Thank you። ሌሎቻችሁ የምትሉት እነ ጂጂን እና ሙባረክን እድል ስጧቸው።
ግን ከዛ እዚህ ላይ አንድ አስተካክለ ነው የምንሄድ። ይህንን ሳናልፈው አህመድ፣ በቻልከው አቅም ወደ አንተ የሚመጣበትን እድል አፍጥን ወንድም አለ።
ይመጣል፣ አመጣዋለሁኝ። ወደ አንተ ጋር ይምጣ የምትሉ ከሆነ ከወሰናችሁና አምጣው ካላችሁኝ አመጣዋለሁኝ።
ወስነናል።
ይምጣ።
ወስነናል። አንተ ጋር መድረስ አለበት። አንተ ጋር ደርሶ መታከም አለበት። ታክሞ ማገገም አለበት። ከበሽታው ከሁሉም ነፃ ሲሆን ይሄ ልጅ ይችላል። ታውቀዋለህ መንገዱ።
አዎ፣ በጣም
ምናልባት እዛው ስራ ላይ ያለ ሰው
ስለ ገንዘብ ችግር የለም፣ አዋጣንም ብለንም ስለምንሸፍንለት የተከፈለ ገንዘብ ተከፍሎ ወደ አንተ እንዲመጣ አድርገው ወጩን በኋላ ንገረን ለኛ።
ወጩን እኛ ምንም
አንድ እዚህ ላይ እዛ ታክሞ ሕክምና ከሻረ በኋላ እሱ ይወስናል። ወደ ሀገሩ በዛው እገባለሁ ካለ በዛው ወደ
ወደ ሀገሩ ይገባል።
አይ እኔ እችላለሁኝ ወደ ሳውዲ እሄዳለሁ ካለ ሳውዲ አሁን እንደ ድሮ አይደለም፣ ስራም ስለሌለ ወደ ሳውዲ መሄድ ያለው ካለ ራሱ ይወስናል። አሁን ልጁ የስነ ልቦና ችግር፣ የአካለ ጎደሎ ብዙ አይነት ችግር ስላጋጠመው ቀጥታ አንተ ጋር መጥቶ ሕክምና
እሱን እኛ እንነጋገርበታለን። ለጂጂና ለሙባረክ እድል ስጧቸው።
በቃሽ፣ ቀጥሉ። ሙባረክ።
እነሱ ያመሰግኑትም ነገር ካለ፣ ጥቅል የሚናገሩት ነገር ካለ እንደኛው ጠቅልል አድርገው ይናገሩ፣ ስጧቸው።
በጣም እናመሰግናለን። ለመጀመሪያ ወንድማችን እንኳን በሰላም ወደ ቤተሰቦቹ ተመለሰ። ይሄኛው ነገር ሁላችንም እንደዚህ አይነት ነገር እንዳይደገም እና እነዚህ ሰዎች እንደዚህ እያደረጉ ያሉት ራሳቸውንም የማይወክሉና ከኔ በላይ ደግሞ ጆከርና አቡፋኖ ያውቁታል ሳውዲ አረቢያን። እዛ መንገድ ላይ እየተደረገ ያለው ነገር እዛው ቢጨርሱትና ከእንደዚህ አይነት ነገር ቢቆጠቡ ደስ ይለናል። አይ ብሎ አልፎም ደግሞ ወደ ሚዲያ ከመጡ ማውገዝ እንጂ፣ በአንድ ላይ ማውገዝ እንጂ ምንም ነገር አያዋጣንም፣ ወዴትም አይወስደንም። ማውገዝ ሁላችንም አንድ ላይ እንደ በፊቱ ከሰይድ ጋር እያደረግን እንደነበረው በአንድ ድምፅ በአንድነት መዋጋት ወይ ደግሞ ማውገዝ እንጂ ተቀብለን ማርገቡ ለዚህ አብቅቶናል። ልጁም እዛ እንዲቆይ ሌላም እንዲያዝ ተደርጓል። ከአሁን በኋላ ላለው ግን ሁላችንም ጥንቃቄ አድርገን ለወደፊቱ የትኛውም ሰው ሳውዲ አረቢያ ላይ ታግቶ የትም ቦታ ላይ ታግቶ ቢመጣ ለራሱ ኪስ ማደለቢያ እንጂ ማንንም እንደማይወክል፣ እንዲሁም ደግሞ ማንኛውም ሰው ማንኛውን ይዞ ቢመጣ በአማራ ስም ወይ ደግሞ በኦሮሞ ስም እንዳልሆነ ሁሉም ተረድቶ እዚህ ላይ እየሄደ የነበረው ነገር ሁሉም ውሸት መሆኑን እና እነዚህ የራሳቸውን ስራ በፊት እየሰሩ የነበሩትን ስራ እየሰሩ እንደነበረ ሁሉም ኢትዮጵያዊ ማወቅ አለበት። ስራቸው ነው። ከአሁን በፊትም እንዲህ ነው እየሰሩ የሚኖሩት። አሁንም ሊቀጥሉ ይችላሉ። ዱዓ ማድረግ፣ እነሱ ላይ ዱዓ ማድረግና ሁሉም መጠንቀቅ፣ ጉዞ በሚያደርግበት ሰዓት ወዴትም ይጓዝ ወዴትም ብቻውን ማንም ሰው እንዳይንቀሳቀስና ይሄን ልጅ ደግሞ ሕክምናውን እንዲያገኝ እና ሁሉም በዚህ ነገር ላይ በቀና ልብ የተረባረባችሁ ሁሉን አመሰግናለሁ። እኔ ጨርሻለሁ።
ጂጂ፣ አጼው አማራ ኪላ፣ አማራ ፋኖ።
Okay፣ እንዴት ዋላችሁ? ሰላም ሁላችሁንም። Yeah፣ ለመጀመሪያ እግዚአብሔር ይመስገን እሱ በሰላም ስለወጣና ያው ለሁሉም ነገር እግዚአብሔር ይመስገን። እኔ እንጃ፣ እኔ በጣም ትንሽ ከብዶኛል፣ ማለት ይከብዳል፣ ለመናገሩም ለመፍረዱም ይሄ ነው ለማለቱም ከባድ ነው። እኔ እንጃ፣ ያው ተመስገን ማለት ብቻ ነው። እና የሚቀጥለው ደግሞ ሕክምና ያስፈልገዋል ልጁ። አዎ ያስፈልገዋል። ተጎድተዋል። አዎ ተጎድተዋል። የምንችለውን ያህል ደግሞ ሁላችንም በአንድ ላይ ለእሱ የሚሆንን ሕክምና ለማዋጣት እና ወደ ጤናው እንዲመለስ ለማድረግ ነው በቃ የሚቀጥለው ስራ መሆን ያለበት። ሌላው በድጋሚ እንደዚህ አይነት ነገር እንዳይደገም አሁንም ትልቅ አደራ መስጠት አለብን። ያ ጥሩ አይደለም። አሁንም እየተሰራ ያለው ነገር ጥሩ አይደለም። የኛ ዳፋ ነው እነሱንም እንደዚህ የሚያደርጋቸው እና በተቻለ አቅም ድንበር ላይ ያላችሁ የምትሰሙ ሰዎች ናችሁ። ምናልባት ቀደም ብላችሁ የመጣችሁ ድንበር ላይ ትንሽ ረጅም ጊዜ ቆያችሁ መንገዱን የምታውቁ እንደዚህ አይነት ልጆች ወደዛ ሲመጡ እባካችሁ በተቻላችሁ አቅም ስራችሁን ወደሚደርሱበት ቦታ ማድረስ። ሁለተኛ ነገር ደግሞ ኃላፊነት መውሰድ፣ ስታስጠጓቸው አንድ ቀንም ለሁለት ቀንም ቢሆን ኃላፊነት መውሰድ እንዳይጣሉ። መቼስ ሰው አንድ ቤት ሲሆን፣ አንድ ቤት ሲቀመጥ አንድ ቀንም ሁለት ቀንም የሚያጋጨው ነገር ሊኖር ይችላል። እንኳንስ የተለያየ ቋንቋ የሚያወሩ፣ በአሁኑ ሰዓት ደግሞ ሀገራችን ያለበት የፖለቲካና የብሔር ሁኔታ በጣም ጥሩ ስላልሆነ ያንን ይዘው ነው ወደዛ የሚሄዱት እና ሁሉም ውስጡ የራሱ የሆነ ችግር አለበት እና ያ ነገር እንግዲህ ባልታሰበ ሁኔታ ነው ዛሬ ትንሹ ነገር የ social media ዋናው መነሻ የእነዚህ ልጆች social media ነው። Social media ላይ ፎቶ ስለተለጠፈ ነው የተጣሉት። ያ ጸብ ደግሞ መንገዱን ስቶ ወደ አሰቃቂ በዛኛውም ወገን የተወጋ ልጅ አለ፣ ይሄኛው ደግሞ ተደብድቦ ተጎድቷል እና በተቻለ አቅም በትዕግስት አንዱ የሰራውን ስህተት ሌላው ባለመድገም እና ከተቻለ ለህግ በመስጠት፣ ካልሆነ ደግሞ ላጠፋው ጥፋት ካሳ ወይም ደግሞ እንደው ትዕግስት ቢኖር ጥሩ ነው ነው የሚለው። እና በሁለቱም ወገን ተጎድቷል። ያኛውም ተወግቷል፣ ይሄኛውም ደግሞ ተደብድቧል። እስኪ እንደ ሰው እኔና ሁላችንም ሁለቱንም እናሳክምበት። ሁለተኛ ነገር ደግሞ ተመሳሳይ ነገር እንዳይፈጠር ከውጭ ሆነን አሁን እዚህ ላይ እንግዲህ already ሁሉም አውቋል። ትላልቅ ሰዎችም አሉ፣ ሰብአዊ መብት ተከራካሪዎችም እየሰሙ ነው። ይህንን ጉዳይ ወደ ትላልቅ በመንግስት ደረጃ እየደረሰ ነው። በዛ በአረብ ሀገር ያለው መንግስት የህጉ ገና ብዙ ነገር አለ። አብረን እንድንሰራ ራሱ የተጠየቅነው አለ እና ሁላችንም በዚህ ነገር ላይ ተሳትፎ በሰላም የሚያልቅበት የሰላም እንትን የሚሉበትን ነው መፈለግ ያለብን እና ፈራጅም አንሁን። ምክንያቱም ሰላም የምንፈልግ ከሆነ የራሳችንን ማለት በደል በማስበለጥ የሌላውን በማሳነስ ሳይሆን ሁሉም ለእኛ ልጆቻችን ናቸው። እኛ እኔና ማን ነው እኔና አማራ ኪላ፣ እኔና ዘርዓ ያዕቆብ፣ እኔና ጆከር የፖለቲካ ልዩነት አለ። እኔና እነሱ ብንገናኝ መሰዳደብም መደባደብም ከቻለን ደግሞ ጫካ መውረድም እንችላለን። እነዚህ ልጆች ግን ምንም የማያውቁ ፖለቲካችሁንም ኢኮኖሚያችሁንም ጥለውላችሁ ከሀገር ወጥተው የራሳቸውን እንጀራ ፍለጋ ሄዱ ናቸው። ስለዚህ እባካችሁ አደራውን መቀበል አለባችሁ። አደራ በቃ በዛ መንገድ ላይ ያላችሁ ትላልቅ ሰዎች፣ በተለይ እኔ እርግጠኛ ነኝ ሙስሊሞች ናችሁ፣ ትላልቅ ሰዎች ናችሁ እና አደራውን ተቀብላችሁ ሳይጣሉ ምንም ነገር ሳይፈጠር ወደሚፈልጉበት መንገድ እንድታደርሷቸው እና የሽምግልና አይነት ትናንትና አማራ ኪላም ዘር ያዕቆብም ተናግራችሁታል። እንደ ሽምግልና አይነት ነገር፣ ምክንያቱም እዛ አካባቢ ሕግ ያለም አይመስለኝም እንደዚህ ፖሊስ ምናምን እና እንደ ሀገራችን የሽምግልና እንትን እንደ ማህበር ነገር ተቋቁሞ ትላልቅ ሰዎች ልጆች ሲጣሉ እንደዚህ አይነት ነገር ሲደርስ እዛው የሚፈረድበት፣ እዛው ካሳ የሚከፈልበት በባህላችን አይነት ነገር ቢደረግ ጥሩ ነው እና ያው ለልጁ የምናደርገውን ነገር እናደርጋለን። እዛም የተጎዳ ልጅ አለ እና ነገሩን ባታባብሱት እና ረገብ ብታደርጉት ይሻላል እባካችሁ። እኔ ይህንን ነው የሚለው። እዛም የተጎዳ ልጅ አለ። Okay፣ ይህንን ማስተላለፍ የምፈልገው። አመሰግናለሁ። እንግዲህ እግዚአብሔር ይመስገን። እኔ ሌላ ምንም አይደለም።
Okay፣ እኔ ልቀጥል መሰል። ድምፄ ይሰማል? አንዴ ጆከር፣ ድምፄ ይሰማል? ዘርዓ ያዕቆብ፣ ጂጂ፣ ድምፄ ይሰማል?
ይሰማል። አንዴ እኔ 5 ደቂቃ ጠብቁኝ። አንዴ እናንተ አውሩ እስከዛ
ይሰማል፣ ይሰማል።
እሺ፣ thank you። Yeah፣ እንግዲህ ዋናው የመጀመሪያው በህይወት መትረፉ ፈጣሪ ይመስገን። ችግር ተፈጥሯል። ይህ ችግር መዝለቅ የለበትም፣ መቆም አለበት የሚል እይታ ያለ ልጅ ነኝ። ለምን እንደ አረብ ሀገር ከባድ ነው። ህይወቱን ለመቀየር የመጣ ሰው በዚህ ልክ ስቃይና መከራ መቀበል በጣም ነው የሚያመው፣ እውነት ለመናገር ማለት ነው። ስንት ወጥመዶችን ስንት ፈተናዎችን አልፈው ነው የሚመጡት። እኔም አረብ ሀገርን ስለማውቀው ማለት ነው። እና እንዲያው በዚህ በወረደ ስብዕና የተሰማራችሁ ሰዎች ከዚህ የወረደ ስብዕና አመለካከታችሁ ራሳችሁን ነፃ ብታወጡ፣ ማንንም ነፃ አታወጡም። ራሳችሁን ነፃ ብታወጡ የተሻለ ነው። ለምን በጣም አጸያፊ ስለሆነ ማለት ነው። ይህ ደግሞ ወረድ ሲልም ብዙ ነገር ሊነካካ ስለሚችል እንደ ህዝብ አሁን ለምሳሌ እንደ ማህበረሰብም ሊያስተችህ ይችላል። አጸያፊ ነው። መጀመሪያ ይህንን ነገር ማውገዝ ያለብን ለምሳሌ የአማራ ልጅ ሆኖ እንደዚህ የሚያደርግ ከሆነ እኔ ማውገዝ ያለብኝ ቀድሜ ማለት ነው። የኦሮሞ ልጆችም ይህን ነገር ማውገዝ አለባችሁ። እንደዚህ አይነት ነገር የሚሰሩ ሰዎችን ከሰውነት ባህር አውጥቶ ብቻቸውን እንደ ሰይጣን ቆመው እንዲቀሩ ማድረግ ያስፈልጋል።
በጎኑ ግን ግፋ በለው የምትለው ከሆነ ከጥቅሙ ጉዳቱ እያመዘነ ወደ ማህበረሰብ እየወረደ ልዩነት እየሰፋ እልቂት ሊያመጣ ስለሚችል፣ ወደ ሩዋንዳነት ሊቀይረን ስለሚችል ማለት ነው። እና ይህ ነገር መቆም አለበት። ወደ ወንድማችን ስመለስ ምንም ያልደረሰበት ነገር የለም። ያው ማንበብ ከቻልክ የሰው ፊት ሁሉ መጽሐፍ ነው የሚባል ነገር አለ። ብዙ በውስጡ የተሸከማቸው የግፍ ጥጎች አሉ። ያ የግፍ ጥጎች ማለት ነው፣ እንረዳለን። ስለዚህ መጀመሪያ የስነ ልቦና እንትን ያስፈልገዋል። የስነ ልቦና ጫና ደርሶበታል። ራሱን መቆጣጠር የማይችልበት ሲያስታውስ ነገ በጣም አስቸጋሪ ነው። የስነ ልቦና ችግር ደርሶበታል። በወንድ ልጅ ሁሉ መፈጸም የማይችሉ ነገሮች እንደተፈጸሙ ነው እየተረዳሁት ያለው። ይህን ደግሞ ሁላችንም ማውገዝ አለብን። ነውር ነው፣ ይሄ ጸያፍ ነው። አሁን እኔ ለነገው ነው፣ አሁን ለተፈጸመው እንደዚህ እንዴት ተፈጸመ እያልኩም አይደለም። ለነገ ግን በእንደዚህ አይነት ሂደት ጥሩ አይደለም፣ መቆም አለበት። ስለዚህ አሁንም እዚህ ያላችሁ ሁላችሁም እንግዲህ ወንድማችን አሁን እዚህ ካለው አህመድ አሁን ወርዷል። ወደ እሱ ከመጣ በኋላ ሁላችሁም በብዙ ነገር እንድታግዙት፣ እዚህ ያለነው ብቻ አይደለም፣ በብዙ ነገር ማለት ነው። ያ መጠየቅ ምንችለውና መጠየቅ የምትፈልጉትን ነገር ደግሞ ቦታ ተመቻችቶለት ተረጋግቶ ትንሽ መቀመጥና መነሳት የሚችልበት እድል ሲፈጠር በዚህ ሁላችንም ተነጋግረን በአንዳችን ቤት ይከፈታል። መጥቶ እናናግረዋለን፣ እንጠይቀዋለን። ቅድም ሊናገር እንዳፈነው የውስጡን ያውራው እና ያን እድል እናመቻቻለን። ለምን ሌላው መማር ስላለበት ማለት ነው። ይሄ ነውር ነው፣ በቃ መቆም አለበት እንደዚህ አይነት ነገር። እኔን ከፈለግ ከዚህ ጀርመን ፍራንክፈርት ነው የምኖረው። መጠጫፌን ወይም እንደዚህ አፍነ መውሰድ ይችላል። እዛ ያለ ምስኪን የኔ ብጤ ድሃ ልጅ በዚህ አረብ እየጮኸበት፣ በዚህ ደግሞ ሌላ በአንድ ቋንቋ እያወራ ሌላ ነገር ደግሞ ሲፈጠር በጣም ነው የሚያሳዝነው፣ እውነት ለመናገር ማለት ነው። የጠገበ እኔ አሁን ጥጋበኛ ነኝ ልበልሽ፣ እኔ ቢያንስ ነፃነት ካለበት ሀገር ነው የምኖረው። ስለዚህ ወደ እኔ ብትመጣ በምትመጣበት መመለስ ስለምችል፣ እዛ ግን ምንም ወረቀት የሌላቸው በበረሃ ተሰቃይተው አገር ቤት ስቃይ፣ ከዛ ስቃይ፣ እስኪ ከዚህ ደግሞ አንዲት ደካማ እናት ትኖረዋለች። ያችን ለማገዝ ነው የመጣው፣ ያችን ለመርዳት ነው የመጣው። የራሱንም ህይወት እስኪ ትንሽ በዚህ ልደጉም ብሎ ነው የመጣው። ቢችል ኑሮ ቢሳካለት እንደኔ Europe መግባት ይችል ነበር። ያን አልቻለም። አሳ ቢበላ ይብላኝ ብሎ ነው የመጣው። እንዴት እንደዚህ አይነት ነገር ይፈጸማል? ስለዚህ ሁላችሁም ይህን ድርጊት ማውገዝ አለባችሁ። በተለይ የኦሮሞ ልጆች፣ እኔ በትዕግስት ነው የምናገረው። ይህን ጉዳይ ማውገዝ አለባችሁ። ዝም ብሎ እዚህ እልክ ሽልክ ምናምን ሩዋንዳ ነው የምትሆነው መጨረሻ ላይ። ለምን እዛኛው ቤትም ሰዓት አለ፣ ትዕግስቱ ሊያልቅ ይችላል፣ ወደ ማህበረሰብ ይወርዳል።
አሁን ነገሮቹ በ smooth እየሄዱ ስለሆነ ወደዛ
ቆይ አንዴ፣ እኔ ምክር ነው ምክር ያለ አሁንም እንትን ቆይ አንዴ አንዴ፣ እኔ ምክር ነው እየመከርኩ ያለ።
ሰላም ይለቅ ነገር። Understand, tone ህን down አድርገው እና በጨዋ ልክ provocative አታድርገው፣ ወይም ከእነሱ ጋር የመነካከር ሳይሆን more የተሰራውን ስራ ብቻ አሁን ተሰርቷል። ልጁ ቦታው ላይ ይድረስ። ከአሁኑ እንደዚህ ስትል ወደ ሌላ ነገር ነው የሚሄደው።
እሺ፣ አይ ችግር የለውም። እሺ፣ አይ የኦሮሞ ልጆች እንደዚህ የሚያደርጉትን ያውግዙ ነው ያልኩት። የአማራም ልጅ እኔ ራሴ አወግዛለሁ ነው ያልኩት።
የተፈጠረ ነገር አለ።
ያ ከዚህ ውጭ ሌላ የተናገርኩት ነገር አለ?
አለውኝ።
ላይ ምናምን የሚለው አሁን ለሰራነው ነገር ምን መሰለህ፣ ጂጂ ሙባረክም ተባብሮ እዚህ ደርሰናል። ልጁ destination ኑ ላይ ድረስ ያሰብክበት ከዛ በኋላ እኮ አምጥተህ ልጁ ምን ደረሰበት ምናምን የሚባለው መጠየቅ አለበት። ልክ ነው፣ መታከም አለበት። Step ኡን እንከተል ነው። Do you understand? እኔ ያልኩት ነገር ከተረዳኸኝ ማለት ነው።
እሺ፣ yeah፣ አይ ችግር የለውም። እሺ፣ ለማንኛውም ሁላችንም ይህን ድርጊት ማውገዝ አለብን። ሻወር ከራስ ይጀምራል ነው እና ራሳችን የምናወግዘው ተቀባይነት እንዲያጣ ካደረግነው እንደዚህ አይነት ነገሮች እየተባባሰው አይመጡም። አሁን ለተፈጸመው የፈሰሰው አይታፈስም። Next ግን እንደዚህ አይነት ነገሮች እንዳይፈጠሩ ሁላችንም ውግዝ ማድረግ መቻል አለብን ነው ዋናው ትልቁ point ማለት ነው። እና በዚህ ተረዱት። ያው የልጁን ጉዳይ ቅድም እንዳልኩት ነው። ሌላ ምንም የምጨምረው ነገር የለም። ሰያው በጣም አመሰግናለሁ ረዥም ሰዓት ስለሰጠኝ thank you። ወደ ቦታ።